ቱርክ አዲስ ክሩዝ ሚሳኤል ይፋ አደረገች። ሚሳኤሉ ከተዋጊ ጀቶች፣ ድሮኖች፣ ከጦር ተሽከርካሪዎችና ከመርከቦች ላይ ማስወንጨፍ ይቻላል። የቱርኩ የመከላከያ መሳሪያ ትጥቅ ማምረቻ ተቋም ሮክስታር ቻኪር የተባለ አዲስ ክሩዝ ሚሳኤል ሰርቶ ይፋ አድርጓል። አዲሱ ክሩዝ ሚሳኤል ቻኪር የሚል መጠሪያ የተሰጠው ሲሆን ከየብስ፣ ከአየር፣ ከባህርና ከተሽከርካሪ ላይ የሚወነጨፍ መሆኑ የተለየ እንደሚያደርገው ተነግሯል። ቻኪር ሚሳኤል በ150 ኪሎ ሜትር ራዲየስ ውስጥ የሚገኝ የጠላትን ኢላማ ያለምንም ችግር መምታት እንደሚችል ነው የመከላከያ ተቋሙ ሮክስታን ያስታወቀው። በሚሳኤሉ ላይ በያዝነው የፈረንጆቹ 2022 ሙከራ ይደረግበታል የተባለ ሲሆን በቀጣዩ ፈረንጆቹ 2023 አገልግሎት መስጠት እንደሚጀምር ነው የተገለጸው። በ150 ኪሎ ሜትር ራዲየስ ውስጥ የሚገኝ የጠላትን ኢላማ ይመታል የተባለው ሚሳኤሉ ከጦር ተሽከርካሪዎች፣ ከተዋጊ ጀቶች፣ ድሮኖችና ከባህር ኃይል መርከቦች ላይ ማስወንጨፍ የሚቻል ነው ተብሏል። ሚሳኤሉ ከመሬትና ከባህር ኢላማዎች በተጨማሪ በዋሻዎች ውስጥ ያሉ የጠላት ኢላማዎችን ያለምንም ችግር መምታት የሚችል መሆኑም ተነግሯል። ልዩ ነው የተባለለት የጦር መሳሪያው በማንኛውም የአየር ጸባይ ውስጥ ኢላማዎችን መምታት የሚችልና ከፍተኛ የሆነ ውድመት የሚያስከትል መሆኑንም የመከላከያ ተቋሙ ሮክስታን አስታውቋል። ቻኪር ሚሳኤል ባለው ልዩ ዲዛይን አማካኝነት ከራዳር እይታ ውጪ መሆን የሚችል መሆኑም ነው የተገለጸው።